ብሽሽቅ የሚል ሰው ብሽቅ ነው፣ እራሱ ነው የበሸቀው ማለት ነው። እዚህ ላይ የምን ብሽሽቅ መጣ? ምን አይነት ብሽሽቅ መጣ? እዚህ ላይ አለ። ለመሆኑ ብሽሽቅ የሚባል ነገር አለ? እየተሰራ ያለው የእግዚአብሔር መንግስት ስራ፣ ሐሰት ሲፈርስ እውነት ሲነግስ ሰው እግዚአብሔርን ያከብራል እንጂ ማንን ነው የሚበሽቀው? እኔ ሰይጣን ነው ብዬ ነው ማመን። ራሱን በሰይጣን ቦታ አስገብቶ በሸቅኩኝ የሚል ካለ መብሸቁን ይጠቀምበት፣ እየመነዘረ እየመነዘረ መጠቀም። ብሽሽቅ የሚባል ነገር የለም። ይኸው ኢየሱስ ሲገለጥ የሚበሽቀው ሰይጣን እንደሆነ ነው እኛ የምናውቀው ማለት። ይበሳጫል፣ ጸጉሩን ይነጫል፣ ፊቱን ይመታል፣ ይቁነጠነጣል፣ ምን ልናገር ይላል፣ ሰማይ ይወጣል፣ ምድር ይፈርጣል። በቃ ማያሳክከው ስፍራ የለም። ብሽሽቅ የሚሉ ሰዎች በነገራችን ላይ የበሸቁ ናቸው። እኛ እዛ ቦታ ላይ ስለሌለን ስለዛ ጉዳይ አናወራ። ማለት ብሽሽቅ የሚባል ነገር እኛ አይምሮ ውስጥ የለም። የለም እኮ፣ የሌለውን አናወራ። ብሽሽቅ የሚሉ ሰዎች የበሸቁ ናቸው። ለይልኝ፣ ጴንጤም ይሁን ጴንጤም ይሁን ጴንጤም ይሁን ብሽሽቅ ምናምን የሚል ካለ ይሄ የተመታ መንፈስ እሱ ነው የበሸቀው ማለት ነው። አንዳንዶቹ የውስጣቸውን ብስጭት በሌላ ሰው አስታከው የሚያመጡ አሉ። ዱርዬ መንፈስ የተወጋ ይሁን በኢየሱስ። ጠላት ነው ኢየሱስ ሲባል የሚበሳጭ ወይም የዛ መንፈስ ማደሪያ የሆነ ሰው። ይሄ የኢየሱስ ተቃዋሚ መንፈስ የዮሐንስ መልእክት ምዕራፍ 2 ላይ የኢየሱስ ተቃዋሚ እንደመጣ አሁን እንኳን በዓለም ላይ እንዳለ ታውቃላችሁ ይላቸዋል የመጀመሪያዎቹን ክርስቲያን። ስለዚህ ከተበሳጨ እና ስለ ብሽሽቅና ንትርክ የሚያወራ ከሆነ አንድ ሰው፣ ሰውየው የኢየሱስ ወንጌል ጉዳይ አይደለም ውስጥ ያለው፣ የእግዚአብሔር መንግስት አልገባውም። እውነት በምን መንገድ መገለጥ እንዳለበት አልገባውም። የተደበቀ ስሜት በሌሎች ሰዎች ውስጥ አስታኮ ነው እየተናገረ ያለው ማለት ነው እንጂ ወንጌል ነው የተሰበከው። መዝሙር ይዘመራል። አዎ፣ እውነት በራሱ ሐሰትን የማዋረድ አቅም አለው። እውነት አያመቻምችም፣ አይመቻመችም። እውነትን ግዛት እንጂ አትሽጣት ነው የሚለው። እውነትን መሸጥ ማለት ሰውየው መዳን እያለበት ልትነግረው እየተገባ የማይድንበትን እንቶ ፈንቶ ነግረህ መውረድ ማለት እሱ እውነትን መሸጥ ማለት። ይሁዳ እውነት የሆነውን ጌታ በ30 ዲናር ሸጠው። በ30 ዲናር ሸጠው። አሁን ይሁዳ እውነትን የሸጠ ሰው physically እውነትን ሽጧል፣ mentally እውነትን ሽጧል፣ እምነቱንም ሽጧል። አሁንም በዚህ ዘመን የእግዚአብሔር እውነት ሲገለጥ የሚያሳክከው ብዙ ቦታ ከሆነ ሰውየው እውነትን የሚነግድ ነጋዴ ነው። እውነትን እየሸጠ ያለ። እነዚህ የእውነት ቸርቻሪዎች ናቸው። እውነት ይገዛል፣ የራስ ገንዘብ ይደረጋል እንጂ አይሸቀጥም። ወንጌል ላይ አይሸቀጥም። ከዚህም በፊት በኒቆዲሞስ show ላይ በቀረበው የ interview ላይ ለማብራራት ሞክሬያለሁ እና ይሄ ብሽሽቅ የሚሉ ሰዎች የራሳቸውን የተደበቀ ስሜት በሌሎች ሰዎች ስም ለመናገር የሚፈልጉ እንደሆኑ ይታወቃል። ቅርብ ሆነው የሚመስሉ፣ ቅርብ ቅርብ ያሉ የሚመስሉ ልባቸው ሩቅ የሆነ ሰዎችም አሉ። በዚህ በወንጌላውያን አማኞች category ውስጥና ጥላ ውስጥ ሆነው የማይሆን ነገር የሚያደርጉ ሰዎች አሉ። እነዚህ በተገለጠ ሁኔታ እያየናቸው ነው። So ለእነዚህ መልስ አይሰጥም። ስራ እየሰሩ መልስ መመለስ። አሁን ይሄ ዝግጅቱ ለነዚህ ሰዎች ምንድን ነው? ምላሽ ነው። ምንም ቢወራጭ በቃ የሚያመጣው ነገር የለም። እግዚአብሔር እየሰራ ያለውን ስራ ማስቆም አይቻልም። ይሄ እኮ የኔ አጀንዳ አይደለም፣ የእግዚአብሔር የሰማይ መለኮታዊ አጀንዳ ነው። መነሳት ያለበት ወሳኝ ነጥብ አለ። ምንድነው እሱ? ከበሮ፣ ጸናጽል፣ ጥምጣም፣ መቋሚያ፣ ካባችን፣ ክራራችን፣ መሰንቋችን፣ እንትናችን ብሎ claim የሚያደርግ ባዶ እውቀት አልባ አንጎል ያለውን ሰው ደግሞ መመልከት ችያል። ጸናጽሉ ከነመቋሚያው የኢየሱስ ነው ብዬ የዘመርኩበት ምክንያቱም እሱ ምላሽ ይሁን ብዬ፣ ምክንያቱም ያሬድ ሳይመጣ በኢትዮጵያ ኦርቶዶክስ ታሪክ ውስጥ ያሬድ ሳይመጣ መቋሚያ ነበር፣ ጸናጽል ነበር፣ ከበሮ ነበር፣ በገና ነበር፣ ክራር ነበር፣ መሰንቆ ነበር። ይሄንን የማያውቁ claim ሊያደርጉ እግዚአብሔር ለምድሪቱ በረከት አድርጎ የሰጠውን ነገር በሙሉ ሰዎች በእውቀት በብሉይ ኪዳን ዘመን create ያደረጉትን ነገር ዛሬ እነሱ claim አድርገው አትንኩብን የሚል መንፈስ አይቻልም። ነውር ነው። ይሄ አለማወቅ ነው። ይሄ እውቀት ማጣት ባዶ መሆን ነው እንጂ ዘፍጥረት 4 ጀምሮ እኮ ስትመለከቱ ምንድነው የሚለው? ዘፍጥረት 4 ላይ ገና ሰዎች የማምረቻ መሳሪያዎችን የማረሻ ምናምን ብረት መቀጥቀጥ በጀመሩበት ዘመን በገና የሚደረድሩ ሰዎች እንደነበሩ ገና early እኮ የስነ ፍጥረት ታሪክ ላይ በገና create ተደርጎ ታየዋለህ። ዘፍጥረት 4 ላይ ሄዳችሁ ማንበብ ትችላላችሁ። መዝሙረኛው ዳዊት በመዝሙር 150 ላይ ደግሞ ደርድሮላችሁ እንደምታዩት የዜማ ዕቃዎች የተባሉት እነ እምቢልታ፣ ያው ዋሽንት፣ እነ በገና፣ እነ ክራር፣ ድምፁ መልካም በሆነ ጸናጽል በከበሮ እያለ ይዘረዝረዋል። አንተ እኮ ድርቅና እንደሆነ ታውቃለህ። ድርቅና ማለት የሱ ያልሆነን claim እያደረጉ እዚሁ ምድር ላይ እንደተለመደው ማለት ነው። እዚሁ ምድር ላይ ቧንቧ የሰበረው ማን የተሰበረ ቧንቧ የፈሰሰበት ቦታ ጸበል ፈለቀ ብሎ claim ማድረግ እንደለመደው ጸናጽል፣ መቋሚያ፣ ከበሮውን claim ሊያደርግ ይፈር። ይሄ እኮ የመጨረሻ የቤተ እስራኤል እኮ እንትን ጉዳይ ነው። ታቦት የሙሴን ታቦት ሰርቀን አምጥተናል ኢትዮጵያ ውስጥ ነው ያለው ብሎ claim የሚያደርገው spirit ያው እኮ ነው፣ ያው እኮ እንጂ ነውር ነው፣ ነውር እኮ ነው፣ ዝርፊያ እኮ ነው። ስለዚህ ታቦት አምጥቻለሁ ከየት? ከእስራኤል ሀገር። እንዴት ሆኖ አመጣኸው? ቀዳማዊ ምኒልክ ምናምን ተወለደ፣ እንትና ሄዳ ከንግስት ሳባ ሄዳ ከሰለሞን ልጅ ጸንሳ መጣች። ከዛ በኋላ ምኒልክ ተባለ። ከዛ እሱ ተመሳጥሮ ሄዶ አባቱን ለማየት ሄዶ ታቦቱ አትስረቅ የሚለውን ታቦት የሙሴን ታቦት ሰርቆ አመጣ ብሎ አይኑን በጨው አጥቦ የሚዋሽ ውሸታም generation ያመጣው አሰራር ነው ይሄ። ይሄንኑ ነው እኮ በቃ ይሄ መቋሚያው የኔ እንትኑ የኔ ሲዘምሩም ሰምተናል እኮ ድሮ። አሁን እንደዚህ በማጭበርበር የምትሻገረው ዘመን የለም። የአሮን በትር ትዝ ይላችኋል። አንዴ እባብ ይሆናል፣ አንዴ ከዛ የግብፃውያንን እባብ ደግሞ ይውጠዋል። በጣም አስደናቂ የሆነ ተአምር ሲገለጥበት የነበረ እንትን ነው። ያንን እኮ ነው ያን principle ራሱ እንትን ውስጥ የአሮን በትር እኮ ይቀመጥ ነበር እዛ መገናኛው ድንኳን አንዱ ጊዜ የለመለመች የአሮን በትር። ስለዚህ ይሄ ሁሉም ነገር የኔ ነው ብሎ መንገብገብና መስገብገብ አንደኛ ታሪክ አላዋቂነት፣ ሐሰትን የሐሰት ትርክትን ይዞ የኖረውን generation በውሸት የተጠመቀውን generation ማንነት ያሳያል። በውሸት ተጠምቋል። በቃ በውሸት ተጠምቋል። የያሬድ ነው እየተባለ እንዲዘምር ተደረገ። መጀመሪያ ያሬድ ሳይመጣ ከስንት ሺህ ዓመታት በፊት እስራኤል ሲጠቀሙበት የነበር ዘጸአት ምዕራፍ 14 ላይ የሙሴ እህት ማርያም ከበሮ አነሳች ይላል እና የዛኔ ከያሬድ ነው ሄዶ የሰራላት ማን ነው create አድርጎ የሰጣች? ምን አይነት ድርቅና ነው ግን ምድራችን ላይ ያለ ራሱ ይሄ ወጣት generation ለምንድን ነው የማያነበው የእግዚአብሔርን ቃል? እዚህ ጋር መስቀል ወደቀ ሲባል ያምናል፣ ታቦት ተሰረቀ ሲባል ያምናል። ይሄ እኮ አለማስተዋል እኮ ነው። እግዚአብሔር ይሄንን አዚም ከምድራችን ላይ ያንሳል። ይሄንን የአዚም ይሄንን የድግምት የአስማት አሰራር ያንሳል። ወገኖች፣ በተለይ ወጣቶች ወዳችኋል። ወጣቶች አንብቡ። ምን ይላል ታሪክ? ይኸው የተጻፈው ነገር ሁሉ እኮ እውነት አይደለም። እንኳን አይደለም ቤተክርስቲያኒቱ ውስጥ በተደጉሶ የገባው የተዝረከረከ ሐሰት ይቅርና ስለ ኢትዮጵያ የተጻፉ ታሪኮች እንኳን revise መደረግ እንዳለባቸው፣ rewrite መደረግ እንዳለባቸው ባለሙያዎች እየተናገሩ ያሉበት ዘመን፣ ብዙ የሐሰት ትርክት ያለበት ምድር። ስለዚህ መፍትሄው ምንድን ነው? ማንበብ፣ የምንናገረውን መስማት መስማት። እኔ ስለ ታቦት ስነግር ተሸካሚ ነበርኩኝ፣ መስማት አለብህ። ካንተ ይልቅ እኔ አውቀዋለሁ። አየው፣ ስለ ቤቱ እኔ ስነግር ስለ ሰዓታት፣ ስለ ቅዳሴ፣ ስለ መዋሥዕት፣ ስለ መስተብቁ፣ ስለ 14ቱ ቅዳሴ፣ ስለ ሊጦን፣ ስለ ኪዳን ስነግር እኔን መስማት አለ። የኖርኩበት ስል ማን ይናገር የነበረ ማን ያርዳ የቀበረ እንደሚባል ልክ እንደዛው የሚነገራችሁን ስሙ፣ መጽሐፍ ቅዱስ አንብቡ፣ አጥኑ፣ ለእውነት ጆሮአችሁ ይከፈት፣ ልባችሁ ይከፈት እና ይሄ ነው ዋናው ነገር። Claim የተደረጉ ነገሮችን በሐሰት ተመለከትኩ። ለዚህ ደግሞ ምላሽ ስለሚያስፈልግ ዛሬ ብቻ ሳይሆን ትናንትናም ስንጠቀመው ነበር። ይህንኑ የአዘማመር ስልት ይዘን እንቀጥላለን። ምንም ማድረግ አይቻልም። መልካም የሆኑ ነገሮች አሉ። መልካም የሆነውን ነገር እናስቀጥላለን፣ ክፉ የሆነውን ነገር እናፈርሳለን። ለምሳሌ ከተማ ስትለማ መፍረስ ያለባቸው ያረጁ ስፍራዎች፣ ቆሻሻ የሆኑ ቦታዎች ይፈርሳሉ። ይፈርሱና የፈረሰው ቦታ ላይ አዳዲስ building ይሰራል። ታሪክ ነው ተብሎ ቆሻሻ አይቀመጥም። አለቀ። This is reality። Reformation ማለት ይሄ ነው። By the way አሁን በምድራችን በኢትዮጵያ ተነስተው የጸዱ ስፍራዎች አዲስ አበባ አስደናቂ ውበት ያላቸውን ስፍራዎች ማየት ይችላል። እኔ ተገርሜያለሁ ወገኖች፣ ጌታ ምስክሬ ነው። ምድራችን አሁን አሜሪካ ስንሄድ ምድራችን ላይ ማየት የምንናፍቃቸው ነገሮች ነበሩ። Green area ዎች፣ ለልጆች የመጫወቻ ስፍራዎች፣ የጸዱ ህንፃዎች። ለምንድን ነው ሰው ወደ ሌላ አገር የሚሄደው? የተሻለ ኑሮ ለመኖር፣ የጸዳ ኑሮ ለመኖር ነው፣ ሌላ አይደለም። ቆሻሻ ቦታ ታሪክ ነው ተብሎ አይቀመጥም። ምን ይደረጋል? ይፈርስና በስፍራው አስደናቂ የሆኑ ነገሮች ይሰራል። ብዙ ፕሮጀክቶችን ተመልክቻለሁ። አስደናቂ የሆነ ስራ በምድራችን ላይ ተሰርቷል፣ እየተሰራ እዛም ሆኜ የምሰማውና እኔ እዚህ ኢትዮጵያ መጥቼ ያየሁት የትየለ ምንም ግንኙነት የለም። ተሐድሶ ማለት እሱ ነው concept ኡ። ይሄን ያነሳሁላችሁ አያችሁ፣ የቆሸሹ ስፍራዎች ትላንት እኛ ቴዎሎጂ ኮሌጅ እያለን የምናውቃቸው ይሄ 4 ኪሎ አካባቢ የነበሩ የመጨረሻ ተነስተው እነሱ የሚያማምር ስፍራ ተሰርቷል ማለት። ከዛ ለተነሺዎች ደግሞ የተሰጡ ስፍራዎች አሉ። ዛሬ እኛ የምናደርገው ምንድን ነው?
በምድራችን በኢትዮጵያ በኦርቶዶክስ እምነት በሌሎችም ሃይማኖት ድርጅቶች በኩል የመጡ የገቡ በጣም ብዙ አይነት ቆሻሻ ነገሮች አሉ፣ ትምህርቶች አሉ፣ cult ኦች አሉ። ጥንቆላው ተቀላቅሏል፣ መተቱ ተቀላቅሏል። ሰው እርግማን ይጠግባል ይጠግባል፣ ሳያውቀው በግዕዝ ይረግሙታል፣ አሜን እያለ ይሄዳል። ይሄንን ማጽዳት እኮ ነው ተሐድሶ ማለት። ተሐድሶ ማለት እኮ ይሄ እኮ የቆሸሸው ፈርሶ ሌላ building እንደተሰራው ልክ እንደዛው የቆሸሸ መጽሐፍ ይወጣና እውነተኛ ወንጌል ይሰራል። That's it። ይሄው ነው እውነቱ፣ ይሄው ነው። ለአማልክት የሚቀርብ የንግስ ስርዓት በየቀኑ ያለ ምድሪቱን ያጣበበ የአምልኮ ባዕድ አሰራር፣ የጣዖት አምልኮ አሰራር፣ እከሌ ነገሰ ዛሬ ይባላል፣ እከሊት ነገሰች ይባላል። እየሄደ ሰው ገንዘቡንም ጊዜውንም ህይወቱንም በድንዛዜ አጥቶ ይመለሳል። ስለዚህ ወንጌል ሲሰበክ ቆሻሻው ነገር ምን ይሆናል? ይወገዳል። ቆሻሻ ይወገዳል። እውነት ከፍ ይላል። ኢየሱስ ከፍ ይላል። ሰዎች ክርስቶስን ያውቃሉ፣ ያምናሉ፣ ይድናሉ፣ ይድናሉ። በቃ ስለዚህ የተሐድሶ concept ይሄ ነው። የተሐድሶ concept ይሄ ነው። ሐሳቡ ይሄ ነው። Idea ው ይሄ ነው። እና በመላው ኢትዮጵያ ያላችሁ ደግሞ አንዳንድ ያየኋቸው ደግሞ ግልጽ የወጡ የጥንቆላ አሰራሮች አሉ። እናንተ ምድሪቱ ላይ ያሉ በቃ officially መሪጌቶቹና ቄሶቹ ያልዳኑት በቃ official አድርገውታል። ስልክ ቁጥራቸውን ይለጥፋሉ። በር ላይ ስትነዱ ታያላችሁ። ስር የሰደደ የጥንቆላ፣ የድግምት፣ የአስማት አሰራር ዘግናኝ የሆነ ማለት ዘግናኝ የሆነ ሰዎች ትዳራቸውን በዛ ምክንያት እያጡ ልጆች እያበዱ ነው። ልጆች በጥንቆላ ምክንያት። ይሄ መጽዳት አለበት። በቃ መጽዳት አለ። ይሄን የሚያጸዳው ደግሞ ማንም አይደለም። By the way መንግስት እንደ ንግድ ፈቃድ ሁሉ ፈቃድ ሊሰጥ ይችላል። ግን የእግዚአብሔር ቃል ሲገለጥ የጨለማው መንግስት ይገለበጣል። ደግሞ አለው የእግዚአብሔር ቃል ሲገለጥ የጨለማው መንግስት ይገለበጣል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ከጌታ ጋር መስማማት ነው ለምድራችን የሚበጃት። ኢየሱስ ሰላም ነው። ኢየሱስ ፍቅር ነው። ኢየሱስ የአንድነት ምንጭ ነው። በቃ ምንጭ ነው። ዘንዶ ይወጋል። ዘንዶ አውሬው ተወግቷል በጌታ በኢየሱስ ይቀጥላል። እንዴት ያለ መንፈስ ነው! አዎ የመጥቆራ መንፈስ በኢየሱስ ስም የተወጋ ይሁን። አዎ የዘንዶ መንፈስ ከላይ ወድቆ በስርዓት ታቦት ተቀርጾለት መቅደስ ታንጾለት የሚመለክ spirit ምድሪቱ ላይ ያለ ጋንጩር በጌታ በኢየሱስ ክርስቶስ የስም ስልጣን ይቀጠቀጣል፣ ይወጋል። እግዚአብሔር ሰይጣንን ከእግራችሁ በታች ፈጥኖ ፈጥኖ ይቀጠቅጠዋል ነው የሚለው። ይቀጠቀጣል። ሃሌሉያ፣ ይቀጠቀጣል። ስለዚህ ከእውነት ጋር አቁሙ፣ ለእውነት ወግኑ፣ ለኢየሱስ ወግኑ። ዛሬ የምትቆሙለት ጌታ በአብ ቀኝ ይቆምላችኋል። በሰዎች ፊት ለሚመሰክርልኝ በአባቴና በሰማይ መላእክት ፊት እመሰክርለታለሁ። የማቴዎስ ወንጌል ምዕራፍ 10። አሁን ለእኔ የሚመሰክረው ሰው አይደለም፣ እራሱ ጌታዬ ምስክሬ ነው። መሪዎች ጋራ በመተባበር ወደፊት የሚሰሩ ትልልቅ ስራዎች አሉ፣ በጣም ብዙ። እግዚአብሔር ዘመን አምጥቷል። የቤተክርስቲያን መሪዎችና አገልጋዮች እጅ ለእጅ ተያይዘን የምንሰራቸው ስራዎች እንዳሉ ወደፊትም እሱን እንድታስቡ በጌታ ፍቅር አሳስባለሁኝ። በአካል ያገኘኋቸው አሉ። ካለኝ የጊዜ እጥረት አንጻር ከዝግጅቱም ጥበት አንጻር ደግሞ ያላገኘኋቸውም አሉ። ወደፊት ሰፊ ጊዜ ይኖረናል። እሱንም በተሳለጠ መንገድ እናስኬደዋለን።